ተመልሰናል። የተወዳችሁ ተመልካቾቻችን ኸሚስ ምሽት ለይለተል ጁሙአን ከኛ ጋር እያሳለፋችሁ ስለሆነ በጣም ደስ ብሎናል፣ እናመሰግናለን። 9282 KM ን እያስቀደማችሁ ሀሳብ አስተያየትና ጥቆማዎቻችሁን ልታደርሱ ትችላላችሁ። መካከላችን የሰማይ የምድር ፈገግታ፣ የፀሐይ ጨረቃ ደስታ፣ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ ብሎ በጣም ውብ በሆነ ድምፁ መልእክተኛውን ዓለይሂ ሰላቱ ወሰላም ከውኑ እንዴት እንደሚያመሰግናቸው፣ በእሳቸው መምጣት ከውኑ እንዴት እንደሚደሰት የገለጸልን ሙንሺድ አስማማው አህመድ ተገኝቷል።
እንኳን ደህና መጣህ አስማማው። በመምጣትህ እኛ በመቀላቀልህ በጣም ደስ ብሎናል። እንግዲህ በዚያ ውብ ድምፅህ የደሴ ኮከብ ሆነህ መጥተሃል። ደሴን ወክለህ ነው የመጣኸው ነው ወይስ ደሴ የሚወክሉ በጣም ብዙ አሉ?
አይ ደሴ እኮ በጣም አቅም ያላቸው ሰዎችም አሉና እንደው እንዳጠቃላይ እንደ አንድ ሙስሊም እስላም እንደሚካድም ወንድም ሆኜ በቃ
አስማማውን ወክዬ ነው የመጣሁት።
ለኻድምህ ለዚህ ንግግርህ ራሱ ቅድም ንጉሱን አልሰማህም ለካ። ንጉሱን ያ እንትን አሳ አጥማጅ እንዴት አድርጎ እንትን እንዳለው እኔ ደግሞ አንተን በመኻድም
አይ አይሆንም አይደል ያለችው ሚስቲቱ። ምቀኛ ከሩቅ አይመጣም። አስሜ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ኸሚስ ምሽት ለይለተል ጁምዓ እንዴት ነው የምታሳልፈው?
ያው እንግዲህ ይሄ ኸሚስ ምሽት ከተጀመረ በኋላ ያው ከረመዳን በፊት ነው የጀመራችሁት። ጥሩ የመታየትም እድል ነበረው፣ አሁንም አለው ብዬ አስባለሁ። ያው ምንድነው ከረመዳን በፊት የረመዳን ያው ሐሙስ ከሚስም ስለሚጾም ሐሙስ ተጾሞ ለይለተል ጁሙዓም ነው የረመዳን ድባብ ነበረው። እኔ በግሌ እንደ ቤተሰብ እንደ አካባቢው ላይ ወሎ አካባቢ እንዳለ አንድ ግለሰብ ከስራ በጊዜ ነው የምንገባው።
ሐሙስ ሐሙስ ማለት ነው።
ሐሙስ በጊዜ እንገባለን። ቤት ያው ኸሚስ ነው፣ ጾምም ሊጾም ይችላል። ስለዚህ ቡናውንም ትኩስ ነገሩንም እያልን ያው ደግሞ ለይለተል ጁሙዓም ነው የዛ የረመዳን ድባቡ እንዳለ አምጥቶታል ብዬ አስባለሁ።
ኢንሻአላህ።
አሁን ደግሞ ከረመዳን ወጥተናል። ኢንሻአላህ ያ ድባብ ይቀጥላል። ከረመዳን ያለመውጣት ስሜቱን ለማምጣት ቢያንስ በሳምንት አንድ ጊዜ የምንታገልበት ስሜቱን የምንጋራበት ፕሮግራም ነው።
ጀዛከላህ። ታየዋለህ ከቤተሰቦች ጋር ሰብሰብ ብለህ ደሴ አካባቢ ይታያል ኸሚስ?
ይታያል ይታያል። More እንደውም እኮ የኸሚስ ባህሉም ወደዛ እንደው ትርንጎ ምኑ ምኑ ድባቡን ስታየው ወደ እዛ አካባቢ ላይ በደንብ ይታያል።
ትርንጎ እኛም እናስመጣ ነበረ።
ከወሎ ስለሚመጣ ብነግሩኝ ይዤ ይመጣ ነበር።
ለነገሩ ያው ከትርንጎ በላይ ነው ዛሬ ይመጣልን እኛ ጋር። አላህ ያክብርልን ስለመጣ። ሸህ አስማማው የሚታወቅ ሙንሺድ ነው። በጣም ብዙ የህብረት ስራዎች ላይ እንደዚሁም ደግሞ በቅርብ እስካወጣው ደረሳው እስከሚለው single ስራው ድረስ በርቀት ነበር። አዎ ዛሬ እንግዲህ በርቀት ቅድም ምቀኝነትንም ስናነሳ ነበር። ዛሬ በቅርብ ርቀት አጠገቦ ተገኝቷል አስማማው በውብ ድምፁ ከመድሑም ከነሺዳውም ኢንሻአላህ እንግዲህ ለእኛም ለተመልካቾችም የሚጋብዝ ነው የሚሆነው። ብትጀምር ደስ የሚለኝ ያው ከውኑ ሞገስ በነገራችን ላይ ከከውኑ ሞገስ በፊት እኮ ደሞ እስኪ ላንሳው የሚል በጣም ውብ ስራም ነበረ።
ቢሆን
እስቲ በሱ ስለሳቸው ነው አይደለ? አኽላቀል ካሚል ነው የሚለው።
ካሚላ ስለሳቸው ነው። ያው ከውኑ ሞገስ በፊት ቆይቷል።
የመጀመሪያ ስራህ ነው።
ነሽዳ የመጀመሪያ ሀስል በዛ ነው የጀመርኩት እና ብዙ አንድ አመት በኋላ ነው ክሊፑ ከተሰራ በኋላ ሰው ጋር የደረሰው። እስካሁንም ጥሩ መንፈስ አለው። ያው ያነሳነውም ስለርሶ ስለሆነ ሁለት ደግሞ የመጀመሪያም ስራ በደንብ ጊዜ ወስደን በደንብ ተጨንቀን የሰራ ነው ስራም ስለነበር ነው።
ደሞ እስኪ ላንሳው፣ እስቲ
ደግሞ እስኪ ላንሳው። እሺ። ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው ብዬም ባልጨርሰው የኢብራሂም ዱዓ የኢሳ ብስራት ሙሐመድ አሚኑ ነቢይ አላህ ራሕመት የእስማኤል የአብደላህ የሁለት እርድ ልጅ የፋጡማ አባት ነቢ የሚት ያሚና ልጅ በኑር አስውቦት ፊቱን ትከሻው ላይ ሹመቱን ውበትና ሹመት ከላይ ተኸልቋ ያውቅ እሱን መሳይ፣ ተኸልቋ ያውቅ እሱን መሳይ፣ ያ ነቢ ያ ነቢ
ያ ረሱል ያ ረሱል
ያ ነቢ ያ ነቢ።
በጣም ያምራል ሁሴን ነው። ብዙ ታውቀዋለህ ይሄን ስራ?
አውቀዋለሁ።
እንዳልከው ነው፣ ከክሊፑ በኋላ ነው በጣም የታወቀው። ያኔ ግን እንዳወጣኸው ትዝ ይለኛል። ሚንበር መልቲ ሚዲያ ይዘኸው መጥተህ አዩብ በተለይ በጣም ብዙ ጊዜ ሲቆዝም ምናምን በዚህ እንደሚቆዝም አስታውሳለሁ።
አሁን እንደተሰራ ቀጥታ ወደ እናንተ ነበር ያመጣሁት። አጋጣሚ ለእናንተ ከሰጠኋችሁ በኋላ በስራ ህዋልም ጠፍቼ ነበር። ለአንድ አመት አካባቢ ጠፍቼ ከዛ ሲያገኘኝ መንገድ ላይ አዩ አዎ እስኪ አለ የት ጠፍተህ ነው ምናምን አለ።
ደግሞ እስኪ ላንሳው
ያው እንግዲህ አንዳንድ ጊዜ እንደዚህ አይነት ስራዎችን ስትሰራ ጊዜ አያረዱም። የሆነ ጊዜ ላይ ወቅት አላቸው። ያው የዳዕዋም ስራ ነው አንዱ የነሽዳ የዳዕዋ ዘርፍ ነው ብዬ ስለማስብ አንድም ሰው ሁለት ሰውም ይችን ሰምቶ ነፍሱ ቀልቡም ከረጠበ እሱ ላይ ሰለዋት ካወረደ አጅሩንም ፈልገን ነውና የተሳካ ይመስለኛል።
ዓለይሂ ሰላቱ ወሰላም ባረከላሁ በጣም ደስ ይላል።
ኢንሻአላህ
ከዛ በኋላ በከውኑ ሞገስ በቃ እስቲ
ከውኑ አዎ፣ ከውኑ ሞገስ
የሰማይ የምድር ፈገግታ
የሰማይ የምድር ፈገግታ የፀሐይ ጨረቃ ደስታ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ ጣለዐ አልበድሩ
አይደረስበትም። እንዴት አዩት ሸህ? ውብ ነው ድምፁ። በተለይ የሰማይ የምድር ፈገግታ የሆነ ቦታ ላይ በጣም ከፍ ስለምትል ሁላችንም ትንፋሽ አጥሮን ቀጥ ነው የምንለው።
እንትን ዜማው አንዳንድ ጊዜ ግጥሞቹም መግለጽ አለበት ብለን ስለ የሰማይ የምድር ፈገግታ ብለህ ሰማይና ምድርን ገልጸ የሆነ ከፍታን ካልሰጠኸው በዜማ ቀለም ካልሰጠኸው ስሜት አይኖረውም።
ሁሴን ራሱ ሲቸገር ግጥሙን መሸከም አለበት ይባላል ዜማ አይደለ? አንዳንድ ዜማዎች አሉ ያቅታቸዋል፣ ስብር ይላሉ እና የግጥሙን ሀሳብ መሸከም አይችሉም። አንዳንድ ግጥሞችም አሉ እንትን የማያነሱ ውሃ የማያነሱ እንደሱ ሲሆን ዜማው ደግሞ ይዞት ይወርዳል።
ስራውንም ይዞብህ ይሞታል። የግጥሙም quality እንዳልከው የግጥሙ ጥራት ወሳኝ ነው ለዜማው። በዜማው ልክ ነው፣ በግጥሙ ልክ ነው ዜማውን የምሰፋው እና ግጥሙ የወደቀ ከሆነ ዜማውም የወደቀ ነው።
የሚገርም ነው። አብረህ መውደቅም
ተያይዞ ግን እንደዛ አይደለም። አሁን በተለይ አሁን እየተሰሩ ያሉ ግጥሞች በደንብ ሙነሽዱም መርጦ ነው የሚሰራው። የመጣውን ግጥም ሁላ አይሰራም እና እሱም ይመስለኛል አሁን የምናያቸው የነሽዳ ትንሽ ከፍ አዎ እድገቱም የምናየው ቀለም የመጣውም ከግጥሙም ጉልበት ይመስለኛል።
ቀለሙ እየተቀየረ መጥቷል።
ግጥሙ ጋር እኩል ሙንሽዱ መሄድ መቻሉ በዜማ እሱ ይመስለኛል ውበቱ።
ባረከላሁ ፊክ። እንግዲህ ከሸህ ደግሞ መድብል የተወሰኑ ነገሮች ብንሰማ ደስ ይለናል።
መርሃባ። በነገራችን ላይ ያ ሸህ ይሄ መጽሐፍ ደሴ ያው ከሚስ ምሽት ላይ ነው የምናየው እና እዛ ኪታብ ቤቶች አሉ ወዳጆቻችን፣ ሁሉም ጋር በሚባል ደረጃ የለም፣ እጥረት አለ።
ሸህ እንግዲህ አሁን ጥያቄ ልናነሳ ነው። ቅድም እንግዲህ ምዕራፍ ፕሮግራማችንን ስንጀምር በኢስላም ሲዳሰስ ዘመናዊ ሳይንስ የሚል መጽሐፍ አሳትመዋል። 1000 ነው ያሳተሙት እና 1000 እንዴት በሳምንት አያልቅም ብለን ነበረ። እጥረት አለ እየተባለ ነው ደሴ። አሃ ስንት ታትማ ነው እቺ ደግሞ?
10 ዓመት አይሆንም ብለህ
ነው እንዴ?
ግን አሁን ነው የታወቀው። ኸሚስ ምሽት ላይ በደንብ ሲቀርብ ነው ሰው በጣም ሁሉም ሰው ኪታብ ቤት ይጠይቃል።
ሰው ፈለጋት።
እኔ ኪታብ ቤት ያላቸው ወዳጆች አሉ እና ስጠይቅ አይ እሷ እኮ ኸሚስ ምሽት የታየ ቀን ነው በቃ
ለምን አንተ ያለቀችው ተባለ።
ሁለተኛ
ስለዚህ ብትታተም መልካም ነው ኢንሻአላህ። ያው አሁን እድሉንም አግኝተን እዚህ መገናኘት ችለናል።
ጀዛከላሁ ኸይር። እስቲ ከእሷ ውስጥ ደግሞ የሆኑ ነገሮች እናድርግ።
ጥሩ ጥቆማ ነው ኡስታዝ። ይሄ ደሴ የሆነ እንጂ ድሬዳዋም እንዲሁ ነው ሊሆን የሚችለው፣ ሀረርም ጅማም በየቦታው እንዲህ ሊያጋጥም ይችላል።
اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣ የፈትሁል መካለት ለሰላት ሲጣራ ቁረይሾች እስኪሉ ያልነበር ተሰራ።
እንዴት እኛ እያለን ሀበሻ ይጣራ ካዕባ ተደፈረች ተብሎ ሲወራ ያዩት ተአምራት አስገርሞት የጫማህን ኮቴ ሰማሁት ጀነት ምን ብትሰራ ነው ቀድመህ ያየሁት ቢመሰበክተኒ ነብዩ ያሉት ዳመነባትና ያዘን ጥላሸት መዲናን ጨለማ ስትመስል ሌሊት ህሊናውን ሲስት ወጣት አዛውንት ሀዘኑ እየቅል ነው አይደል አንድ አይነት አልይ እጁ እግሮን አሳሰረወት ኡስማንን ማናገር እስኪያቅተወት አቡበከር ሲዲቅ እስከሚያበርዱት ዑመር በጎራዴ ሊቆርጡ አንገት ማን ያላዘናለ በነብዩ ሞት ማን ያላዘናለ በሐቢቢ ሞት አዘኑ ያልጎዳው ከወንድም ከሴት አቃተው ቢላልን መጣራት ሰላት ወደ ጂሃድ ሂጀ ይሻላል ብሞት ወጣ ከመዲና ሄዳሉ ስደት ማዘን ይብዛበት ወይ መቃጠል ካንጀት መተኪያ የሌለው ታላቅ ሰው ጠፍቶት አላሁመ ሰሊ ዐላ ሙሐመድ ካለፈው ሁላ ከሚመጣው አምሳያው የታጣ። አላሁመ ሰሊ ወሰሊም ዐላ
የቢላል ስሜት ከዚህ በፊት በተደጋጋሚ ሲነሳ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም ከጎን ሲያጣ የነበረው ስብራት ሼክ ጥሩ አድርገው መድብላቸው ውስጥ አካተውታል። ጀዛከላሁ ኸይር። አንተም በውብ ድምፅህ በተለየ ቅኝት ነው ዛሬ አንጎራጎርከው። እሺ መርሐባ እንቀጥል።
ኡስታዝ ሀሳቡን ይስጡበታ። እንግዲህ እንዴት ነው ከዚህ ቀደም ሌላም ሰው ሙንሺድ ሌላ ሙንሺድ ይህንኑ አንጎራጉሮ ነበር። ዛሬ አስማማው በልዩ ቅላጼ፣ በልዩ ዜማ፣ በልዩ ስልት ነው ያቀረበልን።
ኢንሻአላህ አላህ ይጨምርልህ። ጥሩ ነው፣ ጥሩ ስራ ነው። ጥሩ ድምጽ ስላለ ይሄ ራሱ ብዙ የተኛን ቀልብ ይቀሰቅሳል፣ የሞተን ቀልብ ህያው ያደርጋል። እና ጉልበትም አለው፣ አቅም መልእክትም አለው፣ ዲዕዋም ነው ራሱ ሰብሮ የመግባት አቅም አለው። እንደዚህ ብሎ ከሚነገረው በዚህ መልኩ ሲነገር በዜማ ሲሆን
በዜማ ሲሆን መርሐባ ሼክ። እንግዲህ
ለሚቀጥለው ጥያቄ የነበረን
ካለን እንስማውታ።
እንግዲህ አንድ ሰው ላለመታመም አንድ ሰው ማድረግ ያለበት ሶስት ያሉ አሉ፣ ስድስት ያሉ፣ ትክክለኛው ግን 12 ነገሮች ነው። 12 ነገር መጠበቅ ተቻለው ሰውየው አጀሉ ሲደርስ ይሞታል እንጂ አይታመምም፣ ለበሽታ አይጋለጥም።
ጤነኛ እንደሆነ ስለዚህ ጤነኛ እንደሆነ
ጤነኛ እንደሆነ ይኖራል። ከ12 ነገር አለመጠበቅ ነው በሽታን የሚገዛው የሚሸምተው። 12 ነገሮች ማሟላት ከቻለ ጤነኛ ነው ማለት ነው። ለሁሉ ነገር ሰበብ አለው። لكل شيء سبب። ለበሽታ ሰበብ የሚሆኑት 12 ነገሮች ናቸው። እነዛ ነው የታመመ ሰው ቢጠበቃቸው ይድናል፣ ይፈወሳል። ላልታመመ ሰው ክትባት ናቸው። ለታመመ ሰው ፈውስ ናቸው።
ሱብሃንአላህ። እነማን ናቸው ነው?
አዎ 12 ነገር ናቸው። ምን ምን ናቸው? እንግዲህ አድማጮቻችን ለመመለስ ሲሞክሩ እስከ ሳምንት ድረስ
ግማሹን ግን እንርዳቸው ኡስታዝ። 12ቱን መልሰው ምናልባት እንትን ሊላቸው ስለሚችል ቢያንስ ግማሹን እናመላክታቸውና የተወሰነ ከዚያ በኋላ ሌሎችን ይመልሱ።
ሁለቱን ቢያንስ ፍንጭ እንስጥ፣ 10ሩን ለተመልካቾች እንስጥ።
9282 ላይ እንዳይከብዳቸው።
ግድ የለም ሁለቱን
ምን ይመስለዋል? ከ12ቱ ምን መልሰዋል?
አንደኛ በልክ መመገብ ሊሆን ይችላል። እንትን ሆድን ሶስት ቦታ ላይ መክፈል ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩት ለአየርም፣ ለውሃም፣ ለምግብም።
ትንታኔው ይቆይና በልክ መመገብ
እሺ አንድ።
እኔ እኮ አላራምዳለኝ ኡስታዝ፣ ምን ይሻለኛል?
እሺ፣ ጥሩ፣
ያዙልኝ። ሁለተኛ መሐመድን ያዙልኝ።
ይዤልህ ዛሬ ተሳክቶልሃል፣ ተሳክቶልሃል ዛሬ እየመለስህ።
እሺ፣ በልክ መመገብ ቆንጆ መልስ ነው። ሌላ?
ጥሩ መልስ ነው።
አይ አንድ ሞክሬያለሁ። ሁለተኛው
በልክ ተመገብ፣ ሳይርብህ አትብላ።
አዎ okay።
ሳይርብህ አትብላ።
نحن قوم እንዳሉት መልእክተኛው ሰላም ሳይርበን አንበላም።
ሲጠይቅ በየሄድክበት ስለተጋበዝክ ብቻ አትብላ።
አትፈስ።
ሲጠይቅህ ብቻ ነው።
Okay።
ሁለተኛው በቂ እንቅልፍ ይመስለኛል። በቂ እንቅልፍ ማለት ያው የረሱል ሰለላሁ ዐለይሂ ወሰለም በጊዜ ተኙ ቀድማችሁ ተነሱ ብሏል። እንግዲህ ከ12ቱ እኔ ሁለቱን የረዳሁ ይመስለኛል። ቢሆንም ባይሆንም ሁለት ጠቆም ያለው መሐመድ ሁለት ይመልስ።
እሺ፣ ተይዞልሃል።
ብዙዎቹ ነገሮች ከልክ የሚያልፉ አይመስለኝም። እንዲሁ ግን የተራክቦ የግብረ ስጋ ግንኙነትም ላይ ድንበርን መጠበቅ ተገቢ ነው የሚል ሀሳብ ያለው ይመስለኛል።
ምን ይመስል?
እሱም ቢሆን ልክ ሊበጅለት ይገባል ይመስለኛል ስገምት። After all ያው በልክ ከተመገብን ሌሎች ስሜታዊ ፍላጎቶቻችንም ገደብ የሚጥሱ አይመስለኝም። ስለዚህ ለእሱ
መጥገብ እኮ ሀራም አይደለም። ይህንኛውም ሀላል ነው አይደል? የበዛ ነገር ግን ኸይር የለውም። ያኛውም ቢሆን አሁን ያልከው ነገርም ቢሆን ልክ ሊበጅለት ይገባል። ዝም ብሎ ጠዋት ማታ ቁርሱ ምራትም ታደርገው ሶፍት ነው የሚያደርገው። አንድ ቀን ብርድ የመጣ ወዳ
ኡስታዝ ብርድ በጣም ነው ይወድቃል።
شوف ይሄ እኮ ሀላል እኮ ነው። شوف ሀራሙን መቶ ሀላሉን በሽታ ይሆናል ሲበዛ ለበሽታ ያጋልጣል። فما ظنك بالحرام።
አንተ አሁን ሌላ ነገር አትመልስም። እሺ አንድ መልሷል፣ ሁለት ሌላ ደግሞ።
አይ ይበቃል። ከዚህ በኋላ ክትትል ነው ለተመልካቾች ውስጥ ደግሞ አስማማው መልስ ካለው ይገረን።
አይ maybe በሁሴን ካልተጠቃለለ ጾም ማብዛት የሚለው የሚኖር ይመስለኛል። ያው ጤናማ የሆነ ሰውነት ማንነት እንዲኖረን የአይምሮም የስጋም ጾም አብዙ የሚል ነገር ይኖራልና maybe ሁሴን ያልከው ጋር እንዳይገባ ነው አሁን ስጋቴ እንጂ።
አይ ጾሙማ እኔም ካልኩት ጋር ይገናኛል።
አይ ምግብ አለማብዛት።
አንተ ሆን ብለህ ነው ወደ ሁሴን የዞርከው እንጂ በእኔ በኩል ወደ ሁሴን መሄድ ነበር። ዞሮ ዞሮ ተመልካቾች 9282 ላይ KM ን አስቀድማችሁ አንድ ሰው ጤነኛ እንደሆነ በተጻፈለት ጊዜ ወደ አኼራ እንዲሄድ ሊያግዙ የሚችሉ፣ እንደውም ጥሩ አድርገው ገልጸውታል ሸህ። ላልታመማችሁ ክትባት፣ ህመሙ ደግሞ ለነካችሁ ፈውስ ሊሆኑ የሚችሉ 12 ነገሮችን እስቲ የሚሰማችሁን አውሩ ነው። እንደዛ ነው ጥያቄ። ኸይር፣ የቡና ሰዓታችን ነው እንግዲህ ቡና እንጠጣለን። ሸህ፣ አጠቃላይ ግን ይህን ፕሮግራም የሚመለከቱ ተመልካቾቻችን ዱዓ የጠየቁ ስላሉ የእርስዎን ዱዓ።
الحمد لله رب العالمين والصلاة والسلام اللهم اقض حوائجنا وحوائج من أوصانا بالدعاء حوائج الدنيا باليسرى حوائج الآخرة بالمغفرة።
አሚን አሚን። آمين. አሚን።
ዱዓ አድርጉ ያሉንን ነገር ሁሉ ንያቸውን የሚያውቀው ጌታ ረበል ዓለሚን፣ የሆዲያቸውን የሚያውቀው ጌታ፣ እኛ እናውቀው እሱ ያውቀዋል። ረበል ዓለሚን አርሐም ራሂሚን ሀጃቸውን አላህ ያውጣ።
አሚን ያ ረብ።
የዱንያም ከሆነ ገር በገር አላህ ያርግላቸው።
አሚን ያ አላህ።
የዱንያ ሀጃ ከሆነ አላህ ገር በገር ያርግላቸው።
አሚን ያ አላህ።
የአኺራም ከሆነ በመግፊራ ዱንያውን በገር በገር አኺራውን በመግፊራ አላህ ይታረቃቸው፣ አላህ ይውደዳቸው፣ አላህ ይጠብቃቸው።
አሚን። አሚን።
بحق سبحان ربك
رب العزة عما يصفون وسلام على المرسلين الحمد لله رب العالمين. اللهم صل وسلم وبارك على سيدنا محمد وعلى آل سيدنا أحمد። ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን መዲና ሰማይ ስር ላይ በጣም የምትወዱት የምታከብሩትን እንግዳ ይዘን እንግዲህ እንመለሳለን። በድጋሚ ምሽታችሁን
ኡስታዝን እንሸኛለን። ማሜ።
መርሐባ፣ ኡስታዝን እንሸኛለን። ምሽታችሁን ከኛ ጋር አሳልፉ። የአክብሮት ግብዣችን ነው። ጀዛኩሙላሁ ኸይር።